ከሁሉም ነገር በፊት ሐሳብ ይቀድማል። ሐሳብ ደግሞ በየትኛውም የሥራ ቦታና ድርጅት ይፈለጋል። ሐሳባውያን ሐሳባቸው እንዲራመድ፣ ውጤትም ቆሞ እንዲሄድ የተመቸ የሥራ ቦታና አካባቢ ይፈልጋል። በዚህም ምክንያትና በሌሎችም አስተዳደራዊ ሁኔታዎች እድገትና ለውጥ ይመጣል። ምቹ የሥራ ቦታ የደንበኛን ፍላጎት ጆሮ ሰጥቶ ለማዳመጥና መፍትሄ ለማቀበል ያመቻል። ስራን በደስታ በፍቅር ሲሰሩት የሚጎለው ይሞላል፣ የደበዘዘውም ይጠራል። በዚህም መካከል በድርጅቱና በምርት አስተዋዋቂዎች መሃል ያለውን አብሮ የመስራት ፍቅር ወደፊት ያፈናጥረዋል። ኢቲኬር ከተመሰረተበት ከግንቦት 2014 ዓመተ ምህረት ጀምሮ የምርት አስተዋዋቂዎቹ ቁጥር እጅግ በከፍተኛ ሁኔታ እየጨመረ የመጣውም ለዚህ ይመስላል። ይህንንም ከግምት ውስጥ በማስገባት ድርጅቱ የምርት አስተዋዋቂዎች ባሉበት ቦታ በመቅረብ ቅርንጫፍ ቢሮዎችን በመክፈት መፍትሄዎችን ሲሰጥ ቆይቷል። ነገር ግን በፍጥነት እያደገ ካለው ፍላጎትና የደንበኛ ቁጥር አንጻር በአዲስ አበባ የሚገኘውን ዋና ቢሮ ማስፋፋትና ሁሉንም አገልግሎቶች በአንድ ማዕከል መስጠት ወሳኝ መፍትሄ እንደሚሆን ታመነበት።
የዋና መስሪያ ቤት ለውጥ ማድረግ ያስፈልገን ዋናው ምክንያት የተቀላጠፈ አገልግሎት ለመስጠት፣ እንደዚሁም እየጨመሩ የመጡትን የምርት አስተዋዋቂዎቻችንን ለማርካት በማሰብ ነው።
በዚህም ምክንያት በርካታ ደንበኞችን በአንድ ቦታ ሊያስተናግድ የሚችል የገለጻ ቦታ፣ የስልጠና አዳራሾች እንዲሁም ከዚህ በፊት በተለያዩ ቢሮ ሲሰጥ የነበረውን የኢቲኬር ቁጠባና ብድር ዋና መስሪያ ቤት በማካተት ወደ ስራ ለመግባት በድርጅቱ መስራችና ባለቤት አቶ ማቴዎስ መባ ክትትል የሚደረግባቸው ስራዎች ተጀመሩ።
እኛ እንደ ስራችን፣ እንደ ኢንዱስትሪው እንደሚፈልገው፣ እንደገና ደግሞ እኛ በአይምሯችን አስበነው የነበረውን አይነት image ለማግኘት የሚያስችለን ህንፃ እንደ ልብ አግኝቶ ወደ ስራ ለመግባት በጣም አስቸጋሪ ነበርና ከሶስት በላይ የሚሆኑ ህንፃዎችን ወስነን ለመጀመር ብዙ እቅዶችን አቅደን እንደገና መልሰን ያፈረስንበት ብዙ ሁኔታዎች ነበሩ። በሰዓቱ እንደምንፈልገው አንዳንድ ቦታዎች ላይ ጠባብ ይሆኑብናል። አንዳንድ ቦታዎች ላይ ደግሞ location ኣቸው እኛ ከምንፈልገው አንጻር ተሟልቶ ያልተገኘበት ሁኔታ ይገጥመናል። እነዚህ በጣም challenge ኦች ነበሩ። በጣም ጭንቀት ነበረ። ምክንያቱም ውጭ ያለው ሰው ከኛ expect ያደርግ የነበረው በጣም ብዙ ነበረ። ስለዚህ ለነዛ ሰዎች በበቂ መልኩ ቶሎ ብለን በፍጥነት ማድረስ ስለነበረብን፣ ከዛ ባለፈ ደግሞ ሀሳባችንንም ቶሎ አስፈጽመን ጨርሰን ወደ ሌላ ብዙ እቅዶች ስላሉን ወደዛ ማምራት ስለነበረብን እነሱ በጣም አስጨናቂ ነበሩ።
ላለፉት በርካታ ወራት ምቹና ለአገልግሎት አሰጣጥ ቀልጣፋ እንዲሁም ከተለመደው አካባቢ ያልራቀ ቦታ ለማግኘት ረዘም ላለ ጊዜ ተደክሟል። በመጨረሻም በተፈለገው መስፈርት የሚያሟላ ህንፃ ለስራው ተመረጠ። በድርጅቱ መስራችና ባለቤትም ታመነበት።
አሁን ላይ አግኝተን ወደ ስራ የገባንበት ህንፃ በሚገርም ሁኔታ ነው የተገኘው። ያው ፈጣሪ ረድቶናል ብዬ አስባለሁ እንጂ በእኛ ልፋትና ድካም ብቻ አልነበረም የተገኘልን። የሚገርመው ይሄንን ህንፃ ስናገኘው ላለፉት ከ8 ወር በላይ በሚሆን ጊዜ ባዶ ነው የተቀመጠ ህንፃ ነበር፣ የሚከራየው ጠፍቶ። ይሄ ማለት ያው ፈጣሪ ለኛ አዘጋጅቶ ያስቀመጠልን ስለነበር ነው በሰዓቱ እንጂ ያን ያህል ጊዜ ህንፃ በዚህ ደረጃ ባዶ ሆኖ የሚቀመጥበት ጊዜ ብዙም አልነበረም። እና ይሄንን ስናይ በጣም ፈጣሪ ከጎናችን እንደሆነ የተሰማና ልፋቱ በጣም ብዙ ነው።
ይህ ህንፃ ከውሳኔ ከተደረሰበት ቀን አንስቶ ለስራው ምቹና የተቀላጠፈ እንዲሆን በማሰብ የእድሳት እንቅስቃሴ ስራ በፍጥነት ተጀመረ። ይህ የዋና መስሪያ ቤት ህንፃ ከነበረበት ጠባይ ሙሉ በሙሉ ለኢቲኬር አገልግሎት አሰጣጥ እንዲመች ተደርጎ መቀየር አስፈላጊ ሆኖ በመገኘቱ ስራዎች በሙሉ ከዜሮ ተጀመሩ።
የመጀመሪያው step ኣችን ተከራይተን በተረከብነው ህንፃ ላይ በኢትዮጵያ የመጀመሪያውን የሆነውን በራሳችን ህንፃ ላይ ከፍ አድርጎ የመስራት የዲዛይን ጉዳይ፣ ከዛ በመቀጠል በእያንዳንዱ floor ላይ ምን ምን እንጠቀም፣ እንደዚህ ምን የሚሉ ነገሮች ተብሎ እንደውም የወሰደው ትልቁም ነገር ተረክበን ማሰብ ላይ በጣም ፈይተናል። በጣም ከባድ ነበር። ያንን አስቦ ለማውረድም ትክክለኛ የታሰበው ነገር እንዲወርድ ተጨንቀንበታልና።
የእድሳትና የግንባታ ስራዎችን ለማስጀመር የድርጅቱ መስራችና ባለቤት አቶ ማቴዎስ መባ በቦታው ተገኝተው ነበር። ህንፃው የነበረበትን ይዞታና ምን መሰራት እንደታቀደም የንድፈ ሐሳብ፣ የውስጥ ዲዛይንና አጠቃላይ ማብራሪያ ሰጡ።
ይሄ እንግዲህ የምትመለከቱት ቦታ የኢቲኬር ካፌው የሚደረግበት ቦታ ነው። እንደምትመለከቱት ካፌያችን እዚህ ጋር ይሆናል። እዚህ ጋር በደረጃ mezzanine ኑ ላይ ካፌያችን ይቀጥላል። ይሄ እንግዲህ የመጀመሪያው ደረጃችን ነው። እዚህ ጋር እንደመጣን የምናገኘው ከሊፍትም ከደረጃም እንደመጣን reception እናገኘዋለን ማለት ነው። የብድርና ቁጠባ ተቋማችን reception እናገኛለን። እዚህም ጋር የሸሪያው የብድርና ቁጠባ ቦታ ይሆናል። እዚህ ጋር ቢሮዎቻቸው ይሆናሉ። ስለዚህ ይሄንን እናያለን ማለት ነው። So እዚች ጋር ideal partition፣ ምክንያቱም ሁለት entity ናቸው። ሁለት entity መሆናቸውን ለማሳየት እችኛዋን ideal partition እንሰራላትና ይታያል። ግን after all ይታያል። ኢቲኬር ደግሞ በዚህ ጋር እንደዚህ ማየት እንችላለን። ስለዚህ እዚህ አንድ ድርጅታችን፣ እዚህ ጋር ደግሞ አንድ ሌላው ድርጅታችን ይሆናል ማለት ነው። ይሄኛው የኢቲኬር Products PLC reception ኑ ነው ማለት ነው። ፊት ለፊት reception ኑ እናደርገዋለን። ይኸው እንደምትመለከቱት ይሄኛው ከ250 እስከ 300 ሰው ሊይዝ የሚችል training room አንድ እዚህ ጋር እንፈጥራለን። አንድ training room አለን። ሁለተኛው training room ኣችን ይኸውና ከ150 እስከ 200 ሰው ይይዛል። ሶስተኛዋ training room እዛች ጋር አለች። እቺን እንዘጋና ሶስተኛዋ training room እዚህ ትሆናለች ማለት ነው። ይሄ ጠቅላላ training room ኦቻችን ናቸው። Training room ኦቻችን ስም እናወጣላቸዋለን። ስም አላቸው። ሶስት training room እዚህ ውስጥ እናገኛለን ማለት ነው። እሺ፣ ይሄ ክፍል ደግሞ ያው የምናደርገው ነገር ምንድነው? Leaders office ነው የምናደርገው። At least ይሄንን በመሸንሸን እስከ 10 የሚደርሱ ቢሮዎችን በመፍጠር team time leader ኦች የሚያደርጉበት ቦታ team time ይኖራቸዋል። እንደዚሁም ደግሞ personally ማናገር የሚፈልጉት ሰው ካለ እዚህ እየገቡ ማናገር ይችላሉ ማለት ነው። ስለዚህ ለዚህ ይጠቀሙበታል ማለት ነው። ተጨማሪ ያችኛዋን ክፍል leader ኦች ከኢቲኬር department ኦች በዋናነት leader ኦች፣ networker ኡ፣ promoter ኦች የሚፈልጉት ፋይናንሶችን ስለሆነ በየወሩ የፋይናንስ case ኣቸውን፣ encashment ን፣ ምንን የመሳሰሉትን በቅርበት እንዲያገኙላቸው ከዋናው የ management office ተነጥሎ እዚሁ ከ leader ኦቹ ጋር እዚህ ክፍል ውስጥ የፋይናንስ office እናደርግላቸዋለን ማለት ነው። ያው ይሄ የ CEO room ይሆናል። የቀሩት እዚህ ጋር reception ኣችን ይሆናል የኢቲኬር። እዚህ marketing፣ ሌሎችም የ management አካላት ቢሮዎቻቸው ይሰራሉ። ስለዚህ ይሄ office በጠቅላላ ለ management ኡ ማለት ነው። አዎ፣ እዚች ጋር የስብሰባ አዳራሽ ትኖረናለች። Board room ነች ማለት ነው። Board room እናረጋታለን። ይህንን ይመስላል። ከ500 በላይ ሰዎችን ሊያስተናግድ የሚችል training room ኣችን የሚሆን ቦታ ነው። እዚህ TOT፣ train the trainer፣ እንደ ኢቲኬር Plus የተለያዩ ትልልቅ training ኦች እዚህ ላይ የሚካሄዱበት የኢቲኬር ትልቁ፣ እዚህ አሁን headquarter ኣችን ላይ ካሉት ሁላ ትልቁ ከ500 በላይ ሰው የሚይዘው training room ኣችን ይሄንን ይመስላል ማለት ነው።
የግንባታው ሂደት አሃዱ ተብሎ ከተጀመረበት ከመጀመሪያው ቀን ጀምሮ ይህንን ህንፃ ለኢቲኬር እንዲመች አድርጎ የማነጽ ስራ ያለ እረፍት መስራት ተጀመረ። ላለፉት ወራት በሙሉ ትኩረትና ጥናት እየተካሄደ በነበረው በዚህ የግንባታና የእድሳት ስራ ላይ እጅግ በርካታ የህንፃ ንድፍና የግንባታና ሌሎችም እንደተሰጣቸው የስራ ኃላፊነትና እንደተሰየሙበት ሙያ ተረባረቡበት። ህንፃውን በተቻለ ፍጥነት አጠናቆ ወደ ስራ ለማስገባት በድርጅቱ መስራች የተሰጣቸውን ኃላፊነት በትኩረት የሚያስፈጽሙ የኢቲኬር አመራሮችና ሰራተኞች እንደየደረጃቸው ቀን ከሌት ደክመው ሀሳባቸውን ሰብስበው አከናውነዋል።
እንግዲህ ኢቲኬር ከተመሰረተበት ጊዜ ጀምሮ በዘርፉ ግንባር ቀደም ሆኖ ለመገኘት የሚያስችለውን የተለያዩ አሰራሮችን በመቅረጽ፣ በመንደፍ፣ እንደዚሁም ደግሞ ከ international ስታንዳርዶች ጋር በ product ይሁን በአሰራር ማዕቀፉ ወይም በ system ኡ ስታንዳርዱን የጠበቀ ድርጅት ለመሆን የሚያስችለውን ስራ ቀን ከሌሊት እየለፋ እየሰራ እንደሆነ ይታወቃል። ከዚህ ውስጥ ደግሞ አንደኛው ለ promoter ኡና ለሰራተኛው እንዲሁም ስራውን ለማሳለጥ እንዲያስችል ምቹ የሆነ ስራው የሚከናወንበት ቦታን ማመቻቸት ተቀዳሚ ዓላማው አድርጎ ሲሰራበት ቆይቷል። ይሄንንም ለማሳካት ያስችል ዘንድ ራሱን የቻለ እንደው የሆነ አንድ floor ብቻ ተከራይቶ አንድ ቦታ ላይ ከመሆን ይልቅ ራሱን የቻለ አንድ ሙሉ ህንፃ ተከራይቶ እዛ ሙሉ ህንፃ ላይ ሁሉም የሚያስፈልጉ facility ዎችን እዚህ እዛ እያሉ በተበጣጠሰ መንገድ ከመስራት ይልቅ አንድ ላይ ሆኖ መስራት የሚቻልበትን መንገድ ለማመቻቸት ሲባል ነው እንግዲህ ይሄንን ህንፃ ጊዜ ፈጅተን ትልቅ ኢንቨስትመንት አውጥተን በዚህ ደረጃ በምታዩት ደረጃ በጣም በሚያምር መልኩ class ኡንም የጠበቀ፣ professional የሆነ ስታንዳርዱን የጠበቀ የ headquarter ወይም ደግሞ ዋና መስሪያ ቤት እንዲኖረን ያደረግነው።
ስራ፣ የሙያ ፍቅር፣ ጥረት፣ አፈጻጸምና ጥንካሬ ተስማምተው ዛሬ ድርጅቱ እዚህ ደረሰ። በውስጡም ኢቲኬር ፕላስን ጨምሮ የተለያዩ ዝግጅቶችን ለማካሄድ የሚያስችል ሰፊ አዳራሽ፣ የማኔጅመንት ቢሮዎች፣ የ leader ና የ team ቢሮዎች፣ ሰፊ የገለጻ መስጫ ቦታዎች፣ የስልጠና ክፍሎች፣ የኢቲኬር ቁጠባና ብድር ህብረት ስራ ማህበር ቢሮ እንዲሁም የካፌና ሬስቶራንት አገልግሎትን ጨምሮ ያሟላ ነው።
ውስጡ ኢንዱስትሪው ይፈልጋል ብለን የምናስባቸውን ነገሮች በአብዛኛው ለመጠቀም ተጠቅመናል ብዬ አስባለሁ። ለምሳሌ የ network marketing ካፌ እንዲኖር ነበረ ሀሳባችን። ይሄ ሀሳብ ያው ከድሮም ጀምሮ በ CEO ዋችን አቶ ማቴዎስ መባ ሀሳቢነት ውስጡም የነበረ ስለሆነ በፊትም ጀምሮ አንድ network marketer ይታወቃል። ካፌ ላይ ብዙ ጊዜ prospect የሚሰጥበት ሁኔታ አለ እና በነፃነት ሰዎች ገብተው እንደ ልባቸው ረጅም ሰዓት ወስደው የሚቀመጡበት ሁኔታ አልነበረም እና እነዛን ነገሮች ለማስቀረት እና የትም ሳይሄዱ እዛው ቦታ ላይ ሻይ ቡና እያሉ ከጓደኞቻቸው ጋር ከእንግዶቻቸው ጋር የሚቆዩበትን ሁኔታ ማመቻቸት ነበር እና ይሄ ካፌ ዋናው ዓላማው እሱ ነው። ካፌ አለ በውስጡ ሬስቶራንትን ጭምር የያዘ። ከዛ ባለፈ የተለያዩ የስልጠና ማዕከሎችን አንድ floor ላይ ሶስት የተለያየ ስፋት ያላቸው የስልጠና ማዕከሎችን ገንብተናል። ከዛ በተጨማሪ ሌላ ደግሞ ትልቅ ከ500 እስከ 600 ሰው የሚይዝ የስልጠና ማዕከል ገንብተናል። የ management office ኦች አሉት። የ CEO ዋችንም office እዛው አለ። የ SACCOS ወይም ደግሞ የኢትኬር ህብረት ስራ ማህበር የነሱም ቢሮአቸው እዛ ውስጥ አለ። እሱንም ገንብተናል። ከዛ ባለፈ ደግሞ ለ leader ኦች፣ ኢትኬር ውስጥ ላሉ leader ኦች የሚሆን ደግሞ ቢሮዎች ውስጥ ከ9 በላይ የሚሆኑ ክፍሎችን የተለያየ size ያላቸውን ክፍሎች ገንብተን ቢሮአቸውንም እዛው እንዲያደርጉ፣ የተለያዩ እንግዶችን እንዲቀበሉበት፣ የራሳቸውንም ስራ የሚሰሩበት በማሰብ ያንንም ክፍል ገንብተን እነዚህን ክፍሎች አንድ ላይ አድርገን ህንፃው ውስጥ ገንብተናል።
ኢቲኬር ለመላው የምርት አስተዋዋቂዎቹ ይህንን ዘርፈ ብዙ አገልግሎት የሚሰጥ ህንፃ በዛሬው ዕለት በይፋ አስመርቆ ወደ ስራ አስገብቷል። ይህ ህንፃ በሁሉም ዘርፍ ከዚህ በፊቱ የተሻለ ስኬትና ውጤት የምናስመዘገብበት እንደሚሆን ባለሙሉ ተስፋ ነን። ኢቲኬር፣ I care, you care, we care።